አግዕዝ
ግዕዝ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጽንፈኝነት በኦርቶዶክስ ቤተ ክርስቲያን የከፍተኛ ካድሬዎች የመወያያ ጽሑፍ ግንቦት 2014 ዓመተ ምህረት። የብልጽግና ፓርቲ የክፋት ዕቅድ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ትናንት ዛሬና ነገ። በጫማው መንበሩን የረገጠው ሐሰተኛው ዲያቆንና ምስጢሯን አውቆ መርከቧን አሳልፎ የሸጠው የዘመኑ ይሁዳ የክህደቱ ምስጢር ሲጋለጥ፣ የቅዱስ ፓትርያርኩ ሊኮበልሉ ነው ተብሎ እንዲነገር የታቀደው ሴራ ምንነት፣ ለአራት ኪሎ ቤተ መንግሥት የሚያደገድገው የሃይማኖት ተቋማት ኅብረት የዝቅጠቱ ምስጢር። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። በዛሬው ገበታችን ከላይ የጠቀስናቸውን አብይ ጉዳዮች በተለይም በክፍል አንድ ለእናንተ ያቀረብነውን ይህንን የጽንፈኛ በኦርቶዶክስ ቤተ ክርስቲያን እና የከፍተኛ ካድሬዎች መወያያ ጽሑፍ ተብሎ ግንቦት 2014 በብልጽግና ፓርቲ ካድሬዎች የወጣውን ምስጢራዊ ሰነድ ክፍል አንድ ማቅረባችን የሚታወስ ሲሆን በክፍል ሁለት ማዕዳችን ደግሞ የመጨረሻውን ክፍል ወደ እናንተ እናቀርባለን። በተለይም በአሁኑ ክፍላችን ቀጣዩን እቅዳቸውና የመጨረሻውን ይህ የዚህ ሰነድ ዓላማ ለእናንተ የምናቀርብ ይሆናል። እናንተ ብቻ subscribe፣ share፣ like በማድረግ ለብዙሃኑ ማዳረሳችሁን አትዘንጉ። እነሆ ወደ ገበታው አመራን። በወረሃ ግንቦት ድክ ድክ እያለ በ4 ዓመታት ያደገ የመጣው የብልጽግና ፓርቲ እንዴት አድርገን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እናጠፋታለን? ማጥፋት ባንችልስ እንደምን አድርገን እንደመስሳታለን? ያስ እንኳ ቢያቅተን እንዴት አድርገን ማዳከም አለብን? እንዴትስ አድርገን በምን ሁኔታስ ማዝቀት አለብን? በእንዴት ባለ መልኩ መርከብ የተሰኘችዋን ቤተ ክርስቲያን ባህር በተሰኘችዋ ዓለም እናሰጥማታለን? በሚል ሐሳብ ከፍተኛ ለሆድ አደር ከሃዲ ካድሬዎች የተሰበሰቡትን የተሰበከበትን ድብቁን ሰነድ አስቀድመን ማሳወቃችን የሚታወቅ እውነት ነው። ከሁሉ በላይ ልብ ያደማው፣ ውስጠትን ያመመው፣ የበላውን ወጪት የሰበረ፣ ያጎረሰን እጅ የነከሰ፣ በድፍረት በመንበሩ ፊት ለፊት በጫማ የቆመ፣ የበግ ለምድ የለበሰ ተኩላ የሆነ የቤታችን የዘመኑ ይሁዳ ይህንን ሰነድ አርቅቆና አርቆ ለአጥፊዎች የሚስጢር ኮዱን የመንገሩ ሁናቴ ነበር እጅግ እንድናስብ ይልቁንም እንድንጨነቅ ያደረገው። ይህ ከሃዲ ዲያቆን ዳንኤል ክብረት ብዙ ነገሮችን ሰንዶ መረጃዎችን የተጠቀመ ሲሆን በቀደመ ክፍላችን እንደተናገርነው ዋናውን ዓላማ ያደረገው እንዴት እናዳክማት በሚል ስር ብፁዓን አባቶችን በማጥፋት ወይንም በመደምሰስ እንደሚገባ እቅዱን በስፋት ተናግሯል። ይኸውም ከሃዲ ዲያቆን ከገለጻቸው የቤተ ክርስቲያን ብፁዓን አባቶች መካከል አንደኛ ብፁዕ አቡነ ሳሙኤል፣ ሁለተኛ ብፁዕ አቡነ ኤርምያስ፣ ሦስተኛ ብፁዕ አቡነ መቃሪዎስ የሆኑ የቤተ ክርስቲያን ብሌን የተባሉ አባቶችን ሲሆን በተለይም ቅዱስ ፓትርያርኩን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ ማትያስን የጠቀሱ ሲሆን ታላላቅ ማኅበራትን እንደ ማኅበረ ቅዱሳን፣ ሞዓ ተዋሕዶ፣ ጴጥሮሳውያን ኅብረት፣ የማንቂያ ደወል፣ የሰሜን አሜሪካ የካህናት ማኅበር እንዲሁም የሚዲያ ተቋማት ታላላቅ ጉባኤያት አዘጋጆችን EOTC ን እንዲሁም የንግድ ተቋማትን የተቆጣጠሩ ኦርቶዶክሳውያንን እንዲሁም መረጃን ለሕዝቡ በመሰነድ የሚያቀርቡ ሚዲያዎችን እንደ ኢትዮ 360 እንዲሁም እንደ ማኅበረ ቅዱሳን እና ሌሎች የቤተ ክርስቲያን የመገናኛ ሚዲያዎችን ከታላላቅ አበይት መምህራንም ጠቅሶ እንደነ ዲያቆን ያሬጋል አበጋዝ ያሉ ታላላቅ የቤተ ክርስቲያን ሊቃውንትን፣ ሊቀ ልሳናት ፋንታሁን ዋቄ፣ ዲያቆን ብርሃን አድማስ፣ መምህር ገብረ ኪዳን፣ መምህር ምሕረተአብ አሰፋና ሌሎች አይን የሆኑ የቤተ ክርስቲያን አባቶችን እንዲሁም መምህራንን ጠቅሶ እንዴት አድርገን ማስወገድ፣ እንዴት አድርገን ማዳከም አለብን፣ እነዚህን ካላነሳን ቤተ ክርስቲያንን ማዳከምና ማስፋት አንችልም በማለት ይኸው ከሃዲ የቤተ ክርስቲያን ልጅ ሆኖ አሳልፎ ለብልጽግና ወንጌል፣ ለብልጽግና ሰባኪያን፣ ለብልጽግና ካድሬዎች መረጃውን አሳልፎ ሰጥቷል። በተለይም ጴጥሮሳውያን ማህበርን ከሌሎች ማህበራት ጋር እንዴት አድርገን ማጋጨት አለብን በሚሉ ሐሳቦች ብዙ መክሯል። ይልቁኑ በእግዚአብሔር መሪነት የሚመሩ ታማኝና ለዓለም የሞቱ ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ለብልጽግና ጋሬጣ ስለሆኑ እንዴት ከመንበራቸው እናስወግድ ሲሉ ብዙ መክረዋል። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ ከቀናት በፊት ቅዱስ ፓትርያርኩ ከሀገር ሊኮበልሉ ነው ተብሎ እንዲሰራጭ ዋናውን ንድፈ ሐሳብ የነደፉት የኢትዮጵያ ጠቅላይ ሚኒስትር የተባለው የአራት ኪሎ ቤተ መንግሥት ከሃዲው መሪ አብይ አህመድና የዘመኑ ይሁዳ ዲያቆን ዳንኤል ክብረት መሆናቸውን ምን ያህል ያውቁ ኖረዋል? ለዚህም ምን መረጃ አላችሁ እንደምትሉ እናምናለን። ይህ ተወዳጁና ታማኙ የግዕዝ ቲዩባችን ነው። ያለ መረጃ ያለ አመክንዮ ለእናንተ ገበታውን የማናቀርብ በመሆኑ እነሆ እውነታውን ልናሳውቃችሁ ወደድን። ይህን የውሸት ዜና እንዲነገር ያቀደው በቅድሚያ የሚያሴረው የኢትዮጵያ ጠቅላይ ሚኒስትር የሆኑ ዶክተር አብይ አህመድ ሲሆን በቅድሚያም ካደረጋቸው ነገሮች መካከል እኚሁ ለሆዳደር የሆኑ ታማኝ ካድሬዎችን በመሰብሰብ በተለይም የወጣት ኃይሉን የሆኑ ወጣቶችን እና አክቲቪስቶችን ከሰበሰበም በኋላ በፍጥነት ጠቅላይ ሚኒስተሩ የቅዱስ ፓትርያርኩን ከሀገር ሊወጡ ነው የሚል የሐሰት ወሬ እንዲያዛምቱና እንዲያውጁ ለሁሉም ሰበከላቸው። ምክንያቱም መስበክ ለሱ አዲስ ነገር አይደለም። የብልጽግና ወንጌል ሰባኪ የሆነ እንደምን የሐሰትን ዜና በቀላሉ ማስረዳት ያቅተዋል? ይህ ለእናንተ የሚተው ጥያቄ ነው። ታዲያ ይህንን የሰሙ አክቲቪስቶችና የወጣት ኃይሉ በፍጥነት በፌስቡክ ገጻቸው ላይ ጠቅላይ ሚኒስተሩ እንደተናገረው ፓትርያርኩ ከሀገር ሊወጡ ነው የሚለውን መረጃ ለሕዝቡ አስተላለፉ። በፍጥነትም አዛመቱት። ታዲያ ሕዝቡም ይህንን ተመልክቶ ግራ ተጋባ፣ አንዳንዱም ተቀባበለው። ዋና ዓላማቸው ግብ መታ ማለት ነው። ነገር ግን ይህንን እቅድ ሲነድፉ መጀመሪያ ያሰቡት አንድ እውነት ቢኖር በቅርብ ወደ መንበር የመጡ የቅዱስ ሲኖዶስ ዋና ጸሐፊ የሆኑ ታላቁ አባት እውነተኛ ዋርካ ሐቅ ተናጋሪው ያለ ፍርሃት እውነትን የሚናገሩ ብፁዕ አቡነ አብርሃም የቅዱስ ሲኖዶስ ዋና ጸሐፊና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑ ብፁዕ አባታችንን ከቅዱስ ፓትርያርኩ ጋር ለማቃረን ነበር። ቅሬታውን እንዴት ነው ብትሉ ከሆነ ምክንያቱም ይህ ነው እንላችኋለን። መረጃ የሰጠን ብፁዕ አቡነ አብርሃም ናቸው የሚል የሐሰት ክስን በእሳቸው ላይ ሰንዶ ለቅዱስ ፓትርያርኩ ቁርሾ እንዲሆኑ ወይንም ደግሞ ከሕዝቡ ጋር እንዲጣሉ በተለይም ቅዱስ ፓትርያርኩ አሁን በተሾሙት ብፁዕ አባታችን አቡነ አብርሃም እምነት እንዳይኖራቸውና ሕዝቡም በብፁዕ ቅዱስ አቡነ ማትያስ ምንም አመኔታ እንዳይኖር ከውስጣቸውም እንዲያወጣ በማሰብ ይህንን እቅድ የብልጽግና ወንጌል ሰባኪያን የሆኑ መሪዎችና አክቲቪስቶች አሰረጫጭተው ነበር። ልዑለ ባሕሪ ቅዱስ እግዚአብሔር መንበሩን በአርያም ያደረገ ሙሉ በኩሌ በሁሉ ቦታ ያለ ልዑል እግዚአብሔር ያያልና ይህንን እውነታ በቅርብ አጋልጧል። ብፁዕ አባታችን ብፁዕ ወቅዱስ አቡነ ማትያስም ሊኮበልሉ ነው ተብሎ የተነገረ ወሬ እውነት እንዳልሆነ ለሁሉም ሕዝበ ክርስቲያን ተነግሮ ወደ ልቡናችን ተመልሰን ለአባታችን ጎን እንድንቆም ተደርጓል። ከዚያም ባሻገር ታላቁ ሰባኪ ታላቁ መምህር ብፁዕ አባታችን ብፁዕ አቡነ አብርሃም ይህንን ነገር እንዳላወሩ እንደማያወሩም ለሕዝቡ ተነግሯል። ሕዝቡም ይህንን እውነት ታውቋል። ይህም ጋድ የወጣ እውነት ሲሆን የብልጽግና ወንጌል ያቀደው ደባ እንጂ እውነት እንዳልሆነ ከወዲሁ የግዕዝ ቲዩባችን ለእናንተ ሊያረጋግጥ ይወዳል። በዚህ ብቻ ያላበቃው ይህ የ4 ዓመት ታዳጊ የሆነው የብልጽግና ፓርቲ በሃይማኖት ተቋማትም ገብቶ አላግባብ ስራዎችን እየሰራ እንደሆነ ታውቋል። እንደምታውቁት የምንፈልገው እውነታ ቢኖር ይህ ፓርቲ በ4 ዓመታት ውስጥ ከ200 አብያተ ክርስቲያናት በላይ አቃጥሏል።
እልፍ ምዕመናንን አሳዷል። ብዙሃኑን በሰማዕትነት አሳልፏል። ታዲያ መቼም ቢሆን ለኦርቶዶክስ የሚቆም እንዳልሆነ ከወዲሁ እንድታውቁ እንወዳለን። አሁን አገር የተሰኘች ቤተ ክርስቲያን ጽንፈኛ እያስባላት ቢሆንም እርሱና መንግስቱ ያልፋሉ። ኦርቶዶክስ ግን ጸንታ ለዘላለም ትኖራለች። ለዚህ ደግሞ ማሳያ ክርስቲያን የሆነ ሁሉ፣ ማህጠብ ያንጠለጠለ ሁሉ ታሪከ ቤተ ክርስቲያንን ዞር ብሎ ይመልከት እንላለን። የአንደኛው መቶ ክፍለ ዘመንን የነኔሮንን ታሪክ፣ የአራተኛው መቶ ክፍለ ዘመንን የዲዮቅልጥያኖስን ታሪክ፣ የስምንተኛው መቶ ክፍለ ዘመንን የጨለማው ዘመን ተብሎ የሚጠቀሰውን የዘጠነኛው መቶ ክፍለ ዘመንን የዮዲት ጉዲትን ስደት፣ የ16ኛው መቶ ክፍለ ዘመንን የግራኝ አህመድን ዘመን፣ የ17ኛው መቶ ክፍለ ዘመንን የአጼ ሱስንዮስን የክርስትና እልቂት ዘመን መመልከት በቂ ነው። ያ ሁሉ የሐሰት ታሪኮች፣ ያ ሁሉ የዘመን ጨለማ የመሰሉን ነገሮች አልፈዋል። አማናዊት 5000 ዘመናትን በላይ ጸንታ የኖረች ኦርቶዶክሳዊት ተዋሕዶ ግን ዛሬም አለች። እንኳን በ4 ዓመታት ልትፈርስ፣ እንኳን በአንድ ሰነድ ልትወድቅ ይቅርና የገሃነም ደጆች እንደማይችሏት አስቀድሞ ልዑል እግዚአብሔር በመራቸው ቅዱሳን አባቶች በመጽሐፍ ቅዱስ ተጠቅሷል። ልንፈራ አይገባም። ይልቁኑ ጠንክረን በህብረት በአንድነት ሃይማኖታችንን መጠበቅና ማጽናት አለብን። ህብረት አንድነት ካልፈጠርን እግዚአብሔር አለ በሚል ብቻ ልንታደጋት አንችልም። መርከብ ባለበት ሁሉ ማዕበል እንዳለ ልናምን ይገባል። የማዕበል መኖር የማዕበልን መርከብን መምታት መርከቧን አያሰምጣትም። ይልቁኑ መርከብስ የምትሰምጠው ውሃ ወደ ውስጧ ከገባ ነው። ታዲያ ወደ ውስጥ የገባ ትንሽም ውሃ ከሆነ ነገ ተባዝቶ አማናዊቷን መርከብ ሰፊዋን ቤተ ክርስቲያን ያሰጥማታል። ቶሎ ብሎ የገባውን ውሃ ካላወጣ ነው ነገ ዕዳው ለእኛ ነው የሚሆነው። እናም ነክተን እንመልከት። የገባ ውሃ ከሃዲዎች ካሉ ቶሎ እንንቀል። በበረት ውስጥ በበጉ መሃል ተኩላ አያስፈልግምና። የተወደዳችሁ የግዕዝ ቲዩብ ቤተሰቦች እጅጉን ቆንጽለን ምስጢራዊ ሰነድ ለእናንተ ቀረብን። ሌላው ደግሞ እናንተ ጎርጉራችሁ የምታውቁት መረጃ ሲሆን እኛ መንገዱን ከፍተናል፣ እውነታውን አሳውቀናል። በቀጣይ በግዕዝ ቲዩብ ቤተሰቦቻችን የምናቀርበው ማዕድ ቢኖር በደብረ ዕንቁ በቅድስት ልደታ ቤተ ክርስቲያን የመስቀል ፕሮጀክት የመቋረጡ ምስጢርና የጠቅላይ ሚኒስተሩ ዋና ሚና በደብረ ዕንቁ ቅድስት ልደታ ቤተ ክርስቲያን ያሳየው ድብቁ ምስጢር ምንድን ነው በሚለው በስፋት እንመለከታለን። ቀድመን ለማሳወቅ ያህል ጧት ጧት ትላለች አንድ ምዕመን በደብረ ዕንቁ ቅድስት ልደታ አካባቢ የምትኖር የምታገለግል። ጧት ጧት ጠቅላይ ሚኒስተሩ እየመጣ በደብረ ዕንቁ ቅድስት ልደታ ቤተ ክርስቲያን አካባቢ ይቆም ነበር፣ አተኩሮም ቤተ ክርስቲያኑን ይመለከት ነበር ብላለች። ታዲያ አስፍተን መረጃዎችን አሰናድተን የታሰሩ የመስቀሉ ፕሮጀክትን የሚያከናውኑ ስራ አስፈጻሚዎችንም እነማን እንደሆኑ አክለን ከነ መረጃዎቹ ከነ ሁኔታዎቹ የዚህ የጠቅላይ ሚኒስተሩ ድብቅ ስራና የደብረ ዕንቁ ቅድስት ልደታ የመስቀል ፕሮጀክቱ መቆም የመንፈሳዊ ሩጫ መቋረጥ አብይ ምስጢሩ ምንድን ነው የሚለውን ለእናንተ እናቀርባለን። ባላችሁበት ቦታ መረጃው እንዲደርሳችሁ ከወደዳችሁ፣ በቀጣይም የምንለቀውን አዳዲስ መረጃዎችንና እውነታዎችን ማወቅ ከወደዳችሁ የግዕዝ ቲዩባችንን subscribe በማድረግ አጋርነታችሁን ግለጹ። በተለይም ኦርቶዶክሳዊ የሆነ ሌላው ማሳወቅ ግዴታ አለበት። ስለዚህም share በማድረግ ለክርስቲያን ወንድም እህቶቻችን ይህንን እውነታና መረጃ እናሳውቅ። ምክንያቱም እኛ ካልተባበርን፣ እኛ ካልተጋገዝን እውነተኛዋን ቤተ ክርስቲያን ማቆም አንችልምና እኛ በቻልነው በማህበራዊ ሚዲያዎች ለቀናል። እናንተ ደግሞ ለምታውቁት የማሳወቅ ግዴታ አለባችሁ። ምክንያቱም ኦርቶዶክሳዊ ግዴታችን ህብረት፣ አንድነት መፍጠር ስለሆነ subscribe በማድረግ አዲስ የሆናችሁ ካላችሁ ደግሞ አጋርነታችሁን ግለጹ። የምንለቃቸውን መረጃዎች በፍጥነት ለማወቅ ከወደዱ የቤተሰባችን አባል ለመሆን link ኡን መጫኑን አይርሱ። በተለይም የዩቲዩብ አልጎሪዝም ለሁሉም እንዲዳረስ የሚያደርግበት ቴክኒክ አንደኛው like በማድረግ ስለሆነ like በማድረግ የዩቲዩብ አልጎሪዝም ፈቅዶ ለሁሉም የዩቲዩብ ተጠቃሚዎች እንዲደርስ like ማድረጉን አይዘንጉ። የአበው ቅዱሳን አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ግዕዝ ቲዩብ።